ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቢላል መረጃ ነው። ከመረጃው ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩም። የአውስትራሊያዊው ሙስሊም ተጫዋች ኡስማን ካውጃ ባለቤት እስልምናን ተቀበለች። ሪቼል ማክሌላን የአውስትራሊያዊው ሙስሊም ክሪኬት ተጫዋች ኡስማን ካውጃ ባለቤት ይህንን ውሳኔ ለምን እንደወሰነችና ከካቶሊክ ወደ እስልምና እንደተለወጠች ተናግራለች። ጥንዶቹ ሪቼል እና ኡስማን በሚቀጥለው ወር በጋብቻ ይተሳሰራሉ። በቃለ መጠይቃቸው ወቅትም በክሪኬት ሜዳ ስላለው ዘረኝነትና የወይዘሪት ማክሌላን እስልምናን የመቀበል ውሳኔ ተናግረዋል። ሪቼል ማክሌላን የምታፈቅረውን የክሪኬት ተጫዋች ለማግባት ስትል ከካቶሊክ ወደ እስልምና ለመምጣት መወሰኗንና ያደገችበትን የካቶሊክ እምነት ለመተው ባለፈው ዓመት መወሰኗን ተናግራለች። ለ60 ደቂቃም በአየር ላይ በሚውለው የእሁድ ምሽት ላይ በመቅረብ የወደፊቷ ሙሽራ ስለ እስልምና የተሳሳተ አመለካከት እንደነበራት አምናለች። ካውጃን ከማግባቷ በፊት ሪቼል ባለፈው ዓመት እስልምናን ለመቀበል ስትወስን የማንም ተጽዕኖ እንዳልነበረባትና በራሷ ፍላጎት እንደወሰነች ተናግራለች። ምንም አይነት ተጽዕኖ፣ ግፊት አልተደረገብኝም ከሱም ሆነ ከቤተሰቦቹ። እኔ ራሴ ይህንን ውሳኔ ለሱ በጣም አስፈላጊ እንደሆነ ተሰማኝ ብላለች። እሱ በሕይወቴ ለመጀመሪያ ጊዜ የቀረብኩት ሙስሊም ሰው ነበር። ስለ ኡስማንም እውቀቱ አልነበረኝም። ሁሉም የማነባቸው የምሰማቸው ነገሮች ስለ ሽብርና ስለ አሸባሪነት ብቻ ነበር ብላለችም። ትውልደ ፓኪስታናዊ የሆነው አውስትራሊያዊው የመጀመሪያው ሙስሊም ክሪኬት ተጫዋች በሕይወቱ በማንኛውም ሁኔታ ቅድሚያ የሚሰጠው ለሃይማኖቱ እንደሆነ ተናግሯል። ውድ የቢላል መረጃ ተከታታዮቻችን መረጃችንን በዚሁ ቋጨን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።